እሺ፣ እንዴት ናችሁ የዩቲዩብ ቻናላችን ተከታታዮች? ዛሬ የምናየው ከ CV ጋር በተያያዘ ነው። Professional CV እንዴት እንደምናዘጋጅ ውጤት ጋር skill ጋር በተጨማሪ እንግዲህ ዩኒቨርሲቲ ላይ ከያዝነው እውቀትና ካለን skill ክህሎት በተጨማሪ ጥሩ የሆነ CV እንዴት እናዘጋጃለን፣ professional የሆነ CV እንዴት ማዘጋጀት እንችላለን የሚል እናያለን ዛሬ ማለት ነው። ከዛ በፊት ግን እንግዲህ የዩቲዩብ ቻናላችን ከዚህ በፊት የተለያዩ content ኦች አሉ። እነሱን ወደኋላ ሄዳችሁ ጠቃሚ የሆኑ content ኦች አሉ። ወደኋላ ሄዳችሁ እነሱ እንድታዩ እያልኩኝ ዛሬ የምናየው እንግዲህ how to prepare professional strong and professional CV የሚል ነው ማለት ነው። እንግዲህ ከተመረቅን በኋላ ወይም ስራ በምንፈልግበት ሰዓት በየትኛውም level ለማንኛውም ሰው እና ጥሩ የሆነ CV ማዘጋጀት very important ነው ማለት ነው። ስለ እነሱ ነው የምናየው። እንግዲህ Europass CV የሚባል አለ። ዛሬ የምናየው ግን by using two tools፣ በሁለት tool ኦችን በመጠቀም እንዴት አድርገን professional CV እናዘጋጅ እንችላለን የሚል ነው። እንደምታዩት እነዚህ two AI tools to prepare professional CV ይላል እና Gemini.ai እና Canva.com የሚል ነው። እነሱን በመጠቀም እንዴት እናዘጋጃለን የሚል ነው ማለት ነው። ስለዚህ እነሱ እንግዲህ የተሻለ CV ለማዘጋጀት ማለት ነው እነሱን ወደ ማየት እንሄዳለን ማለት ነው። እንግዲህ መጀመሪያ ወደ የት ነው የምንሄደው? እስካሁን ያለን እንግዲህ CV እንደምታዩት በጣም traditional እና latest ያልሆነ ነው። እዚህ ለምሳሌ የምታዩት ሌሎች ቢሆን ይሄ እኔ ነው። አሁን ለምሳሌ እኔ ሌሎቻችንም እንደ አብዛኞቻችን እንደዚሁ በጣም traditional የሆነ አዘገጃጀት ነው ዝም ብሎ የተቀመጠ አለ እና ይህን በምን መልኩ professional strong and professional የሆነ CV እንዴት ማዘጋጀት እንዳለብን እሱን ነው የምናየው። ይሄ እንደ ግብአት ሊሆነን ይችላል ማለት ነው። ይችን CV ወስደን እና መጀመሪያ እንግዲህ የምንጠቀመው browser አሁን ለምሳሌ እኔ የምጠቀመው እዚህ ጋር የምታዩት Mozilla ነው። እናንተ እንግዲህ Chrome ሊሆን ይችላል፣ Microsoft Edge ሊሆን ይችላል። ወደ እነዚህ tool ኦችን ወደ መጠቀም ማለት ነው። እነዚህን ወደ ያልኳችሁን tool ኦች እነዚህ Gemini AI እና Canva ን ማለት ነው። ወደ እነሱ እንሄዳለን ማለት ነው። ስለዚህ ወደ browser ስሄድ እዚህ ጋር ምን ብላችሁ ትጽፋላችሁ ማለት ነው? Gemini AI ብላችሁ ጋር ትመጣላችኋለች። ይህችን የምታዩት Gemini AI Power እዛ ቅድም ያያችሁት አለ። Gemini AI ብለን እንጽፋለን ማለት ነው። Then እዚህ ጋር ይመጣላችኋል። እዚህ ጋር እንደምታዩት እዚህ ጋር Gemini HTTP ምናምን ብሎ website ኡ ይመጣል ማለት ነው። Gemini ይችንን click እናደርጋታለን ማለት ነው። እዚህ ጋር click እናደርጋለን። ትንሽ እንደ ኢንተርኔቱ ፍጥነት እንደናንተ ኢንተርኔት ፍጥነት ይወስነዋል። Then account create ካላደረግን እዚህ ጋር sign up የሚል አለ። Account create እናደርጋለን። That means ኢሜይላችን እና password ኣችን ማስገባት ነው። እዚህ ጋር sign up የምትላለች። እዚህ ጋር sign up ስላደረግኩ ነው። እዚህ ጋር እንደምታዩት ኤ ትላለች። እዚህ ጋር sign up ስላደረግኩ ነው እና ኢሜይላችሁ ማስገባት ነው። Sign up ካደረጋችሁ በኋላ ምንድነው ይላል? Welcome hello ምናምን እንደዚህ በዚህ መልኩ ይመጣል ማለት ነው። እቺ ትመጣለች ማለት ነው። Sign up ካደረጋችሁ በኋላ እዚህ ጋር sign up የምትላለች። Then ከዛ በኋላ ምንድነው የምናደርገው? የቅድሙን ይችን በጣም traditional ናት ብላ ያልናትን ይችን ኮፒ እናደርግና እዚሽ ጋር then copy እናደርጋታለን ማለት ነው። ይችኛዋን then ወደዛ ወደ Gemini እንሄድና ይሄን እዚች እናደርጋታለን፣ ኮፒ እናደርገዋለን ማለት ነው። እሺ፣ then ምንድን ነው የምንለው እዚህ ጋር please እንጽፍለታለን ማለት ነው። እየጠየቅነው ነው። Please prepare strong and professional On the above information እያያችሁት ነው። ይህችኛዋ "Please prepare strong and professional CV based on the above information" ነው የምትለው ይችኛዋ። የዚች ቀን የምታዩት እንግዲህ መረጃ እዚህ ጋር copy paste አድርገናል ከቅድሙ እዚህኛው ማለት ይህም ኮፒ ያደረግነው የ traditional CV በፊታችን። በዚህ መሰረት professional እና strong professional እና strong CV፣ strong and professional CV አዘጋጅልን ብለን ነው የጠየቅነው። ከዛ በኋላ እሱ generate ያደርግልናል ማለት ነው። Then ይችኛዋን እዚህ ጋር እናያለን ወይ enter እንለዋለን ማለት ነው። ይችን click ስናደርገው በዚህ መልኩ ያመጣልናል ማለት ነው። እዚህ ጋር እንደምታዩት ይሄው curriculum vitae፣ personal information፣ ለወረታ contact በጣም እንደዚች አድርጎ በጣም በ bullet ምናምን አድርጎ እንደገና አሳምሮ ያመጣልናል። ከዛ ይሄን ከዛኛው በምን ለየው፣ ከቅድሙ በምን ይለያል ትሉ፣ ይሄኛው በጣም አሳጥሮና ወደዛኛው ኮፒ የምናደርግበት template አለን። ለዛኛው አሳምሮ አሪፍ አድርጎ ያመጣልን ማለት ነው። ስለዚህ ምን እናደርጋለን? ይችኛን ያዘጋጀልንን እዚህ ጋር እንደምታዩት note የምትለዋን ብቻ ትተን ይችኛዋን በሙሉ እንዴት አድርገን እንወስዳታለን። ይችኛን ኮፒ አድርገን፣ sorry፣ ይችኛን ኮፒ አድርገን እንወስዳታለን ማለት ነው። Note ምናምን የሚለውን አይጨምርም። ማሳሰቢያ ምናምን ላይ መጨረሻ reference፣ okay። በዚህ መልኩ እንደዚህ አድርገን ኮፒ እንላታለን። Then እዚሽ ጋር Control plus V paste እናደርጋታለን ማለት ነው። Okay፣ በዚህ መልኩ እናደርገዋለን ማለት ነው። እዚህ ጋር አይታችሁት ከሆነ አሁን አላመጣልንም ማለት ነው። ኮፒ፣ እሺ፣ okay፣ እዚህ ጋር ኮፒ እናደርጋት ይችኛዋን። ወደዚህ ላይ ኮፒ እያደረግን መውሰድ እንችላለን። ከዛ በኋላ ይሄ ከዚህ ካዘጋጀልን በኋላ ወደ የት እንሄዳለን ማለት ነው? ወደ another software። ይሄ Gemini AI ነው ያዘጋጀልን። እችኛዋ ማለት canva.com የምትላለች። Canva እዚህ ቀደም እሱ እዚሽ ጋር እንገባና ምን እናደርጋታለን? canva.com ብለን እንጽፋለን እዚህ ጋር ማለት ነው። Canva እዚሽ ጋር Canva AI። እሺ፣ እዚሽ ጋር መጣችልን እችኛዋን እችን click እናደርጋለን ማለት ነው። Then ይመጣልና እንደ ኢንተርኔት connection ኣችሁ ነው፣ የእናንተ ኢንተርኔት connection ይወስነዋል። እሺ፣ ጋር እየመጣች ነው። እሺ፣ already እዚህኛውም ያው email create አድርጎ ካላችሁ account create ታደርጋላችሁ። እኔ ስላደረግኩ ነው ከዚህ ቀደም ስለምጠቀም፣ እናንተ እዚህ ጋር ስለምጠቀም እዚህ ጋር እንደምታዋት ትመጣለች። የኔ ስም እዚህ ጋር ስሜ ይመጣል እና በዚህ ቀደም ስለተጠቀምኩ ነው። Then ምን ትሉታላችሁ? እዚህ ጋር create design የምትላለች እዚህ ጋር corner ላይ። ከዛ በኋላ ምን ይላል? Whiteboard፣ document፣ thumbnail። ለ thumbnail ም ስለምጠቀምበት ነው እኔ እና ይችኛዋ ለ thumbnail ስለምጠቀምባት ነው። አሁን እኔ ግን CV ወይም resume ነው እንትን የምለው። Resume ይችኛዋ ያያችኋት ነች። Resume ትላለች ይችኛዋን። ይችን click እናደርጋታለን ማለት ነው። Then ትንሽ ኢንተርኔት እስከሚመጣ እንጠብቅና ያመጣልን ነው።
ከዛ ምን እናደርጋለን? ትንሽ የኢንተርኔት ፍጥነት እንደ እንትኑ ስለሚወሰን እሱን እንትን እንላለን። እሺ፣ እዚህ ጋር እያመጣልን እንግዲህ የተለያዩ style ኦች እና template ኦች ያመጣልን። እዚህ ጋር እንደምታዩት ኢንተርኔት ፍጥነት ትንሽ እንትን ስላለ ነው። ትንሽ ጠብቁታላችሁ ማለት ነው። እዚህ ጋር እንደምታዩት እዚህ በሙሉ template ኦች ናቸው፣ styles template ኦች ናቸው እነዚህ። እዚህ ጋር እንደምታዩት እንግዲህ text ማስገባት ከፈለግን upload፣ ይሄ እዚህ ጋር እንደምታዩት professional CV style ምናምን ልንለው እንችላለን። የምናዘጋጀው እሱን ነው። እንግዲህ እነዚህ ጋር እንደምታዩቸው በሙሉ sample ኦች ናቸው። እነዚህ professional CV ዎች ናቸው። እነሱን እናያለን ማለት ነው። እዚህ ጋር እያያችሁት ነው። አንዱን ልንመርጥ እንችላለን። እዚህ ጋር ለምሳሌ እንግዲህ አንዱን እንምረጥ ወይ ይችኛዋን ብንመርጥ እዚህ ጋር እያያችኋት ነው። እሺ፣ so ይሄኛውን ብንመርጥ ለምሳሌ እዚህ ጋር click እናደርጋለን። Zoom in, zoom out ማድረግ እንችላለን። እዚህ ጋር እንደምታዩት እዚህ ጋር እንግዲህ እዚህ ጋር እንደምታዩት እዚህ ጋር click እያደረግን የራሳችን ስም edit ማድረግ እንችላለን። ለምሳሌ እዚህ ጋር እናደርግና አለበል እንላለን ማለት ነው። አለበል ወረታው። እሺ፣ አንዷ ልሽ ከጠፋች እንግዲህ እሱን እሺ እንደዚህ አድርጋችሁ ትጽፋላችሁ። ይችኛዋ project manager ትላለች። ወደ ታች ወረድ እናደርጋታለን። እንግዲህ project manager ባልኩ ለምሳሌ ኢኮኖሚክስ ከሆነ economist ወይም business expert። እሺ፣ ይችን table እንትኗን ይዛችሁ ወደ ላይ ማንቀሳቀስ ነው ስትፈልጉ ማለት ነው። ምን እላታለሁ? ይቺ business expert፣ business professional፣ business እንግዲህ እናንተ የጤና ባለሙያ ልትሆኑ ትችላላችሁ፣ software engineer ልትሆኑ ትችላላችሁ፣ ጤና ባለሙያ ልትሆኑ ትችላላችሁ። Business expert እንደዚህ ልትሉ ትችላላችሁ። በቃ ይህን እዚህ ጋር እንደምታዩት እቺ ምንድን ነው የምትለው? Experience ትላለች። እንትኗን ይዛችሁ ወደ ላይ ማድረግ እንችላለን። እዚህ ጋር እንደምታዩት እሺ፣ እዚህ ጋር አያችሁ እንደዚህ ማንቀሳቀስ ትችላላችሁ። እንደዚህ flexible፣ በጣም flexible እንደዚህ። እዚህ ጋር about me የሚል አለ። እንግዲህ ይኸኛውን አጥፍተን ይህን zoom out ትንሽ zoom out እናድርገው እንዲታያችሁ። እሺ፣ ይሄው እንደምንረታው ይሄኛው እንግዲህ የሌላ sample ነው ብያችኋለሁ። እነዚህ እናጠፋውና about me እንግዲህ እዚህ ቆይ እዚህ ጋር የጻፍና ቅድም አለ about me ምትል summary ይኸውች highly motivated and ምናምን ምናምን ትላለች። ይችኛዋን እዚህ ኮፒ አድርጌ ወስዳታለሁ ማለት ነው። Okay፣ እዚህ ጋር እሺ፣ እዚህ ጋር እያያችኋት ነው። ይሄው highly motivated, results oriented business professional። ይኸው እንደዚች እናደርጋታለን፣ እንስባታለን ወደዚህ። እንደምታዩት በጣም highly flexible ናት። እቺ about የምትለውን ወደ ላይ እንዲች አድርገን እንትን እንላታለን። እንደዚህ ማንቀሳቀስ በጣም flexible ናት። Important። እሺ፣ ከዛ በፊት ግን ይሄኛው እንትን የሚልልን ከሆነ እንደዚህ አድርገን ይሄኛውን ወደ ታች ማውረድ እንችላለን። በኋላ እናንተ እንለዋለን። ይሄኛውን እንደዚህ ማውረድ እንችላለን። Okay፣ ይሄኛውን ይዘን okay እናጠፋው እንችላለን። እና ይችኛዋን ለምሳሌ እንዳልኳችሁ እንደቅድሙ እንደዚህ እናደርጋታለን። አያችኋት? Justify ናት ምንድን ናት? ይህችን ጽሁፏን እንትኑን justify እናደርገዋለን እዚች ጋር alignment ኡን ማለት ነው። Okay፣ አሁን አልሆነም። በዚህ መልኩ አሁን justify ሆኗል። በዚህ መልኩ እናደርገዋለን። About me። እሺ፣ Experience የሚል አለ። እንግዲህ experience ኡን ታች ልናመጣው እንችላለን። እንደዚህ አድርገን የዚችኛዋን ወደዚህ ስበን እንደዚህ አድርገን እናመጣዋለን። Experience ወደ ታች ይችኛዋን እያያችኋት ነው። ታች እናመጣዋለን experience ነው። ይሄን እንደዚህ ቅድም እንዳልኳችሁ እሺ፣ ወደ ታች እንስበዋለን። Experience ኡ አለ፣ ወደ ታች እንስበዋለን ማለት ነው። በቃ ይቺ about me የጨረስን ነው። እዚህ አካባቢ business expert ለምሎታው እዚህኛው እየጨረስን እንሄዳለን። እዚህ ጋር እንደዚህ እናደርግና ምን እናደርጋለን? ይህን ፎቶውን መቀየር ስላለብን የራሳችን upload እንለዋለን። እዚህ ጋር click ካደረግን በኋላ እንትኑ ላይ upload እንለዋለን። Upload file፣ ከዛ እዚህ ጋር upload ካልን በኋላ እዚህ ጋር upload file እንለዋለን። Upload file የምትላለች ወደ desktop ኣችን ሊወስደን ስለሚችል desktop ኣችን ያለ ፋይል ካለ የፎቶ ፋይል እሱን ሄደን እናመጣለን ማለት ነው። እሺ፣ ትንሽዬ እንጠብቀዋለን። እንግዲህ ኢንተርኔቱ busy ስለሆነ ነው። እስከሚመጣ ድረስ ትንሽ እንጠብቀዋለን ማለት ነው። በዚህ መልኩ እንግዲህ desktop ላይ ካለ እንትን እናመጣለን ማለት ነው። ፋይል ፎቶ ማለት ነው የራሳችን። በዚህ መልኩ እንትን እንላለን። እዚህ ጋር ነው ያለ እኔ አካባቢ ያለ እሱን እናመጣለን ማለት ነው። እዚህ ጋር አለ። እሺ፣ ወለ እዚህ ጋር ፎቶ ትንሽ እንጠብቀዋለን ማለት ነው። Upload እስከሚያደርግ upload እያደረግን እዚህ ጋር እንደምታዩት ይሄው አመቶ ጨረሰ ማለት ነው። ይሄ በቃ ይኸው እዚህ ጋር መጣለን ማለት ነው። ይችን እያያችሁት ነው። ይሄን ይችኛዋን እንድች አድርገን እንወስዳታለን ማለት ነው። እዚህ ጋር እንደምታዩት well ይችን ወደ ላይ እንትን እንላታለን። እሺ፣ ይችን እንወስዳለን ማለት ነው። ወደ ላይ እንደዚህ አድርገን እዚህ ጋር እንደምታዩት እሺ፣ ከዛ በዚች እንዲች አድርገን እንደዚህ አድርገን ወደ ላይ እንወስደዋለን። እዚህ ጋር እንደምታዩት እዚህ ጋር እንዲች አድርገን እናስገባዋለን ማለት ነው። በጣም ይኸው እዚህ ጋር ይኸው በቃ አያችሁት። በቃ እዚህ ጋር ይችኛዋን እንትን ከፈለግ እንደዚህ አድርገን እንትን እንለዋለን። ወደ ላይ ቦታው የማይበቃን ከሆነ ማለት ነው። እንደዚህ አድርገን እናስጠጋዋለን ማለት ነው። በቃ እንደዚህ አድርገን ይሄን ፎቶን ጨረስን ማለት ነው። በዚህ መልኩ እንትን እንላለን ማለት ነው። ከዛ በኋላ ምን ቀረን? Experience የምትላለች ይችኛዋ ስልክ ቁጥር አሁን ቅድም እንትን ካልኩት ላይ ስልክ ቁጥር address የሚል አለ። እዚህ ጋር እንደምታዩት እችኛዋ ስልክ ቁጥር የምትላለች ቅድም በ Gemini ምናምን summarize ያደርጋት እቺ address የምትለዋለች እቻት contact information እቺ እንድቻ እንዳለች control plus አድርገን እዚች ጋር እንወስዳለን ማለት ነው። ይሄው Control plus V እዚች ጋር መጥተን ኮፒ እናደርጋለን ማለት ነው። በዚህ በዚህ መልኩ እናደርጋለን። እዚህ ጋር እናደርጋለን ማለት ነው። እንደምታዩት በዚህ መልኩ ማውጣት እንችላለን። እያደረግን በጣም flexible ነው። ይችን እንደዚህ እያደረግን ማንቀሳቀስ ይቻላል። Email እዚህ ጋር እንደምታዩት እዚህ ጋር ኢሜሉ አለ፣ email address አለ። ቅድም ጋር ላስቀምጠው መሰል email address ኣችን እዚህ ጋር እናስገባለን። ተመሳሳይ እዚህ ጋር ጽፈዋለሁ email address ን። ሌላ የ home address ም ካለ በዚህ መልኩ እንጽፈዋለን። ከሌለን እናጠፋዋለን። በዚህ መልኩ delete እናጠፋዋለን። ኢሜይልን ግን እንጽፈዋለሁ ማለት ነው በዚህ መልኩ። ሌላ experience እንዴት አድርገን ነው የምንጽፈው? እዚህ ጋር እንደምታዩት እነዚህም ወደ ታች እንላቸዋለን። ማንፈልጋቸው ከሆነም እናጠፋቸዋለን። For that matter። እሺ፣ experience ወይም አንዷን እንደዚህ አድርገን እንወስድና ወደ ላይ እሺ ኮፒ እንለዋለን። የሌላ እዚህ template ስንት ስላለን እሺ ይሄን ላይ እናወርደዋለን። Experience የሚለው ላይ እዚህ እናደርግና እናወርደዋለን ማለት ነው። ሌላ template ስለሌለን በዚች መልኩ እናዘጋጃታለን። ይሄኛው ማለት ነው። እሺ፣ በዚህ መልኩ እንዲህ እናደርግና experience የት ጋ ነው? እዚህ ጋ አለ experience፣ እዚህ ጋር እያያችኋት ነው። Academic experience ትምትላለች። ይችን እዚች አድርገን ኮፒ አድርገን እንወስዳታለን ማለት ነው። እዚች ጋ እንዲች እንዳለች እያያችኋት ነው። ይችን እናደርጋታለን ማለት ነው። በዚህ መልኩ እሺ፣ okay፣ አንዷን ብቻ ነው የመጣልኝ። እዚች ጋር እናመጣታለን። ይችኛዋን እዚች ጋር ያለችውን ኮፒ እናደርገዋለን። Word ላይ ስላልወሰድነው ነው። እዚች ጋር እችን ኮፒ እናደርጋታለን። Then እችኛዋን እዚችዋን ኮፒ፣ እችን ኮፒ እናደርጋታለን። ከዛ በኋላ ይችኛዋን ደግሞ ኮፒ እናደርጋታለን። እዚህ ጋር እንደምታዩት እንደዚህ እያደረግን graduate assistant፣ እሺ፣ ኮፒ፣ እዚች ጋር ብዙ እንትኖች አሉ። እዚች ጋር በዚህ መልኩ ሚዛን ቴፒ፣ ሚዛን ቴፒ ዩኒቨርሲቲ፣ ተፈሪ ኢትዮጵያ፣ እንደዚህ እያደረግን ይሄኛውን በዚህ መልኩ እንትን እንለዋለን ማለት ነው። እዚህ ጋር እንደምታዩት ይህንን እናጠፋው እንችላለን። እንደዚህ እንትን የማይል education background የሚል አለ። Educational background፣ እሺ፣ እንደዚህ እዚህ ጋር እንትን የማይል ከሆነ እዚህ ጋር እናጠፋውና ብዙ እንትን የማይሰጠው space የሌለው ከሆነ delete፣ okay፣ delete እንላለን። Education አሁንም ይሄኛውን ኮፒ አድርገን እናመጣዋለን። እዚህ ሰፊ እንትን ስላለው ወይ ይችኛዋን እንደዚህ አድርገን Education background የሚል አለ። እዚህ ከነማ እንሄዳለን። Educational background ይኸውና በዚህ መልኩ እናመጣዋለን ማለት ነው። ኮፒ እዚች ጋር እዚች አድርገን ኮፒ እናደርገዋለን ማለት ነው። እሺ፣ ይህን ኮፒ እያደረግን እንወስደዋለን ማለት ነው። ወደዚህ በዚህ መልኩ እንደዚህ እያደረግን እንወስደዋለን ማለት ነው። Then ይችኛዋን ደግሞ እንደዚህ አድርገን ይችኛዋን ኮፒ እዚች ጋር enter ብለን በዚህ መልኩ እንደዚህ እያደረግን እናዘጋጀው እንችላለን። Okay፣ ወደዚህኛው ወደ Word copy አድርገን እንውሰደው ብዬ ነው። ይኸኛው ወስደነዋል ይሄን ማለት ነው። ይኸኛውን ኢንተርኔት እንትን እንዳይል እንዘጋዋለን ማለት ነው። Okay፣ በዚህ መልኩ እንላለን ማለት ነው። አሁንም እዚህኛው education background ላይ ነው ያለነው። Okay፣ ይችኛዋን እንከፍትና Word ዷን ይችኛይቱን ይዘናት እንሄዳለን ማለት ነው። Control plus C, then እዚሽ ጋር ኮፒ እናደርጋታለን። በዚህ መልኩ ያስቀምጥልናል ማለት ነው። በዚህ መልኩ ይዘን ወደ ላይ ይህን skill summary የሚል አለ። እችን ወደ ላይ መውሰድ እንችላለን። ይሄኛው በጣም flexible ስለሆነ እችን ቀስ አድርገን እንደዚህ አድርገን እንወስዳታለን። ይሄኛውን ወደ ላይ እንወስደዋለን በዚህ መልኩ። እሺ፣ እዚህ ጋር click አድርገን ማለት ነው። Okay፣ በዚህ መልኩ እንደዚህ እያደረግን እናዘጋጀዋለን ማለት ነው። Edit እናደርገዋለን። እያንዳንዱ flexible እዚህ ጋር አሁን experts skill የሚል አለ። Skill ኦችን አምጥተን እዚህ መጨመር እንችላለን። እዚች ጋር እንደምታዩት skill የሚል አለ እዚህኛው ከበፊቱ CV ያችን ማለት ነው። Skill እነዚህን ማለት ነው። እነዚህን ደግሞ ኮፒ አድርገን አምጥተን ከዚህ እንከተዋለን ማለት ነው። ይህ በሙሉ ይህንን ካለ እንግዲህ እሱንም እንትን ማለት ነው። በዚህ መልኩ እንከተዋለን ማለት ነው። እንደዚህ እናደርጋለን። Experience በዚህ መልኩ ይሄኛው እንትን የማይል ከሆነ skill summary ሁለት ጊዜ ነው የጻፍነው፣ እናስወጣዋለን። እንትን የማይለው እናስወጣዋለን በሙሉ እንትናችን የማይሆነው። እሺ፣ እዚህ ላይ ከፈለግን edit text እዚህ ጋር ምን ብለን add ማድረግ እንችላለን። Text እዚህ ጋር እሺ CV ብለን እንጽፋለን ማለት ነው። እዛ ይችን እንደዚህ አድርገን ወደዚች እንወስዳታለን። ይችን ማለት ነው። ይችን ከፈለግን እንደዚህ አድርገን እዚች ጋር እንትኑን መቀየር እንችላለን። ይችን background color ኣቸውን ምናምን እዚህ ጋር ይሄድ ማለት ነው። እዚች ጋር እንደምታዩት መቀየር እንችላለን። Bold ማድረግ፣ ይህን በሙሉ background የዚህን መቀየር፣ experience የሚለውን ይህን መቀየር ካስፈለገ በዚህ መልኩ እንደዚህ እያደረግን ልንቀይር እንችላለን። Background ኡን እንደዚህ እያደረግን ልንቀይር እንችላለን። ይህን sample ነው እንግዲህ። ይችን edit አድርገን ሁላችንም ቀስ አድርገን ማለት ነው በዚህ መልኩ እናዘጋጀዋለን። በጣም ጥሩ የሆነች ጽድት ያለች ማለት ናት CV። በዚህ መልኩ እናዘጋጀዋለን። እና ከዚህ በተጨማሪ Euro CV የሚባል አለን። እንደዚሁ account create አድርገን እና Euro CV ም እንደዚችው create አድርገን ከዛ በኋላ create አድርገን download ካደረግነው በኋላ በምን መልኩ ነው የሚመጣው? አንድ CV እኔ በዚህ መልኩ የጨረስኩት አለ። አንድ CV በጣም ጽድት ያለና በትንሽ ደቂቃዎች የምንሰራው አይነት CV ነው። ይህን እናሳያችኋለሁ። አሁን ቆይ የሚከፍተው ነው። ይሄኛው እየከፈተ ነው። በዚህ መልኩ ማለት ነው። በጣም እቺ እያያችሁ ነው። ይሄን CV በዚህ መልኩ ያስቀምጠዋል ማለት ነው። እዚህ ጋር እንደምታዩት Euro CV ይባላል። በዚህ መልኩ ያስቀምጠዋል። Euro CV account create አድርገን ምናምን ነው የምናስገባው። Then ይሄኛው ሁለተኛ አይነት CV ነው። በ Euro CV account ገብተን ነው online account create አድርገን የምንሰራው። ይሄኛውን እንግዲህ ለምሳሌ እንግዲህ ከጨረስ ይሄኛውን ምንድን ነው የምናደርገው? እዚህ ጋር እንደምታዩት እዚች ጋር ገብተን share የምትላለችን download እናደርገዋለን። እዚህ ጋር እንደምታዩት እዚች ጋር እቺ download የምትላለች እዚች ጋር፣ then እዚህ ጋር የምታዩት አለ። ይሄ ጠብቁታላ ትንሽ። እዚህ ጋር ትሄዱና በዚች ጋር JPG አንዱ እንግዲህ JPG የሚል አለ፣ አንዱ እንትን እንላለን። በዚህ በ PDF ማድረግ እንችላለን። Of course then download እንለዋለን። ይሄኛውን ስናዘጋጅ የቆየ ነው ማለት ነው። እንግዲህ በአንድ page፣ ይሄኛውም በአንድ page፣ አሁን ቅድም ያሳያችሁት ሁለት page ነው የሚሆነው። እዚህ ጋር download አድርጎ ጨረሰ። እስኪ ለምሳሌ ይሄንን እንክፈተውና እንየው። እዚህ ጋር download አድርጎ እየጨረሰ ነው። ሲከፍት እናየዋለን። ይኸው በዚህ መልኩ አመጣል። ይሄ አሁን ያለቀ ማለት ነው። አልቆ እንግዲህ እኛ ከዚህ በተሻለ እዚችው ስራ ብለን ቁጭ ካልን ደግሞ እዚህ የተሻለ ልናዘጋጀው እንችላለን። Edit እያደረግን ምናምን በዚህ መልኩ እናዘጋጀዋለን ማለት ነው። አሁን ያዘጋጀ ነው ማለት ነው። በዚህ በ10 ደቂቃ ውስጥ ያዘጋጀ ነው CV ነው። እናንተ ጥሩ አድርጋችሁ ልታዘጋጁ ትችላላችሁ። ለዛሬው ያለኝ ይሄ ነው። ሌላ አስተያየት በዚሁም አሁን በሰራሁት ላይ ሌላም አስተያየት ካላችሁ፣ ሌላ እንዳልኳችሁ Euro CV የሚባል አለ። በዛ መልኩ አዘጋጅታችሁ ስራ ስትፈልጉ እንደ document እና በጣም ረሰን ምንድን ነው Traditional እና old የሆነ CV አዘጋጅታችሁ submit ባታደርጉ መልካም ነው። የራሱ የሆነ አስተዋጽኦ አለው። ጥሩ ውጤትና ጥሩ ክህሎት፣ ጥሩ እውቀት ቢኖረንም CV ም የራሱ የሆነ አስተዋጽኦ ስላለው በዚህ መልኩ አሪፍ በሆነ መልኩ አዘጋጅታችሁ print አድርጋችሁ attach የሚደረግ ከሆነ online attach ታደርጋላችሁ፣ በ hard ም ከሆነ በ hard attach ታደርጋላችሁ ማለት ነው። እንግዲህ ለዛሬው ያለን ይሄ ነው። ሌላ አስተያየት ካላችሁ comment ላይ ታሳውቁኛላችሁ ማለት ነው። ለዛሬው በዚሁ እንጨርሳለን። Bye bye።